ሰላም ውድ ተመልካቾቼ፣ ለዛሬ ደግሞ ተገረሙ ሲለን ከእንስሳት መንደር አስገራሚ ወይም አስቂኝ ድርጊቶችን የሚፈጽሙ እንስሳትን ላስቃኛችሁ ወድጃለሁ። ውድ ተመልካቾቼ፣ subscribe በማድረግ የደወል ምልክቷን ብትደውሏት ሁሌ የምንለቃቸው አዳዲስ ቪዲዮዎች ይደርሳችኋል። ቪዲዮ እንደሚያስገርማችሁ ምንም ጥርጥር ስለሌለኝ like በማድረግ ቪዲዮን ይጀምሩ። ከቻናል የመሸጋገሪያ በኋላ እመለሳለሁ። ይሄ ፈረስ ከሰዎቹ ክብደት የተነሳ ከመሞት መሰንበት ያለን ይመስላል። ይሄ ድብ እኛም ድቦች የተለያየ ትርኢትን ማሳየት እንችልበታለን እያለ ነው። ትርኢቶችን በሚመለከቱበት ሰዓት የሰው ልጆች ብቻ አይደሉም የሚገረሙት። ይሄም ዝንጀሮ አፉን ከፍቶ ቀርቷል። ይሄ ቪዲዮ ደግሞ ያገኛችሁበት ቦታ ሰልፊ ለምትነሱ ሰዎች ማስጠንቀቂያ ያለው ይመስላል። ይህ የባህር ዝሆን ሳክስፎኑን በተመስጦ ሲጫወት እጅግ ያዝናናል። ይቺ ሰጎን የሰውየውን ስልክ ይዛ ተሸብልላለች። Pool ስትጫወቱ ኳሱን በ stick እየሳታችሁ ለተቸገራችሁ ሰዎች ይቺ ዶሮ መፍትሄ ያላት ይመስለኛል። የዚችን ድመት workout አሰራር እንዴት ተመለከታችሁት? ይህ ዝሆን አጠገቡ ያለው ሰውዬ ላይ በከባዱ mood ይዞበታል። ኤሊ ቀርፋፋ ናት ለምትሉ ሰዎች ይሄን ቪዲዮ ስትመለከቱ እጃችሁን በአፋችሁ ላይ መጫናችሁ ማይቀር ነገር ነው።
Run.
ይሄ እንስሳ ደግሞ ከየትም መተን ምግብ ላይ ለምንሰፍር ሰዎች ትምህርት የሚሰጠን ይመስለኛል። በየጊዜው ሻወር መውሰድ ለሚከብደን ሰዎች ይህንን ዝንጀሮ ስናይ እንደምንነቃቃ እርግጠኛ ነኝ። ይህ ኮራ ብሎ የተቀመጠ ውሻ ምግቡን ያለበት ቦታ ድረስ እንዴት እንደሚያመጣ ተመልከቱት። ይህ ውሻ ደግሞ እንስሳት በልምምድ ምንም ነገር ማድረግ እንደሚችሉ ማሳያ ነው። ይሄ ቪዲዮ ደግሞ ድመቶች ከየትኛውም ከፍታ ያህል ቢወድቁ ምንም ሊሆኑ እንደማይችሉ ያሳየናል። ይቺ ሴት አንበሳ ደግሞ ጎብኚዎቹን የመኪናውን በር ከፍታ surprise እያለቻቸው ነው። የአንበሳ ጥርሶች ንክሻ ከባድ እንደሆነ የታወቀ ነገር ነው። ለዚች ቀጭኔ ግን ጉንዳን የቆነጠጣት ያህል እንኳን አልተሰማትም። የአሁኑ ይባስ ይልሃል ይሄ ነው። እስኪ ውሻው የቱ እንደሆነ በ comment ላይ ጻፉልኝ። ይህ ውሻ ቤት እንደወጣ ግራ የሚያጋባ ነገር ነው። እዚህ ጋር ደግሞ ዶሮዋና ድመቷ ስራ ተቀያይረዋል። ውድ ተመልካቾቼ፣ ከዛሬ ቪዲዮ ውስጥ ደግሞ የትኛው አስገረማችሁ ወይም ፈገግ አሰኛችሁ? ቪዲዮውን like ሳታደርጉ ስትመለከቱ የቆያችሁ ቪዲዮ በትንሹም ቢሆን እንዳሳቃችሁ ወይም እንዳስገረማችሁ ስለማልጠራጠር like በማድረግ ቪዲዮን ይቋጩ። ቤተሰብ ለመሆን የምትፈልጉ ደግሞ subscribe በማድረግ የደወል ምልክቷን አንጫጯት።